ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከሀገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ከፍተኛ የጦር አዛዦች በፋኖች ተገደሉ። በወታደራዊ ካምፕና ፖሊስ ጣቢያ ላይ ጥቃት ተፈጸመ። የአማራ ፋኖ ከፍተኛ ድል እየተጎናጸፈ ይገኛል። ህወሓት በወልቃይት ድርድር ፈጽሞ አላደርግም፣ በትግራይ ጉሮሮ ላይ አንቆምም አለ። የራያ መዋቅራዊ አስተዳደር ሙሉ በሙሉ ፈረሰ፣ ንብረቶችም እየተጫኑ ነው። ዩኒቨርሲቲዎች መመገብ አልቻልንም አሉ። በመቃብር ላይም የሟቾች ስም እንዳይጻፍ በአዲስ አበባ ታገደ። ፒያሳ ለሊዝ ጨረታ ቀረበች። ሰንደቅ ዓላማ ለጥፋል በሚል የተባረረው መምህር መነጋገሪያ ሆነ። የአማራ ብልጽግና ከዲያስፖራው ጋር ተወያየ። አባገዳ ልጅም ተገደለ። አሁን ከጀግኖቹ የአማራ ፋኖች ዜናዎች እንነሳለን። አብራችሁን ቆዩ። ጀግናው የአማራ ፋኖ ትግሉን አጠናክሮ ቀጥሎበታል። ከጊዜ ወደ ጊዜ ድል እየቀናው እየጎለበተ እየመጣ የሚገኘው ጀግናው የአማራ ፋኖ ትግሉን አጠናክሮ ቀጥሎበታል። የአማራ ወንዱን ገድለን ጨረስን፣ ሴቱን አስረግዘን ነው የምንወጣው እያለ የሚነዛው ጉራውን የኦነግ መከላከያ ሰራዊት በጎጃም ደንበጫ ወረዳና የአንድ የኦነግ ብልጽግና መከላከያ ይህን ሲል አብሮት የነበረው የአማራ ተወላጅ የመከላከያ እርምጃ ወስዶበታል። ይህንን የኦነግ ብልጽግና ጸያፍ ቃላቶች በአማራ መርህና አሰራር የተረዳው ልጅ የአማራ ወንዱን ገለን ጨርሰናል፣ ሴቱን አስረግዘን ነው የምንሆነው ሲል የነበረውን ባልደረባውን ነው በደንበጫ መሀል አደባባይ ግንባሩን በማለት የሸኘው ተብሏል። በተደጋጋሚ ጊዜያቶች በወገኖቻችን ላይ እየደረሰ ያለውን ግፍና በደል አሁን በዝምታ አናልፍም ብለዋል። በመከላከያ ውስጥ የሚገኙት ጀግና የአማራ ልጆች ሳይቀሩ በአማራ ፋኖ በጎጃም የኢንጂነር ክብር ተመስገን ብርጌድ ልጁን በክብር ተቀብለው 50 አለቃ ማዕረግም እንደዚሁ ሰጥተውታል። ጀግኖችን ማወደስ የሚችለው ጀግናው የአማራ ህብረተሰብ አሁንም ወደፊት በሚገሰግሱት ልጆቻቸው ላይ እጅግ ኩራት ተሰምቶታል። የአማራ ፋኖ በሸዋ ጠቅላይ ግዛት እዝ ዋና አዛዥ ፋኖ መከታውና የህዝብ ግንኙነት ኃላፊው ፋኖ አበበ የተማረኩ የአብይ ወታደሮችን አነጋግረዋቸዋል። መቼ ነው እናንተ ለህሊናችሁ የምትመሩት? እስከ መቼ ነው ወገኖቻችሁን የምትገሉት? ይህ ሊቆም ይገባልንም ሲሏቸው ቆይተዋል። ጀግኖቹ ትግላቸውን አጠናክረው እየቀጠሉ ነው ያሉት። ዛሬም ግስገሳችን ወደፊት ነው አሉ። የአማራ ፋኖ ከዚህ በኋላ ወደኋላ የሚመለስበት አንድም ነገር የለም ብለዋል። ወደፊት እየገሰገስን ህዝባችንንና ወገኖቻችንን እንታደጋለን እያሉት የአማራ ፋኖች ከዚህ በኋላ በምንም ተአምር ቢሆን በአማራ ላይ የሚደረጉ ነገሮች በዝምታ አይታለፉም ነው ያሉት። በመራቤቴም ወረዳ በባንዳነት ተሰማርቶ ህዝቡን ሲያምስ የነበረው ባንዳ ሚሊሻ አባል እና ያገዛዙ መረጃና ዋና መንገድ መሪው ጌታ የሚባለው ግለሰብ ነው። በፋኖ የመረጃ ደህንነት ክትትል ሲደረግበትም ቆይቶ ባይበገሬዎቹ የህዝብ ልጆችም ሆነ የናዶ ክፍለ ጦር በለሚ እንሳሮ ከሚንቀሳቀሰው ልጅ ስዩም ሻለቃ ጋር ተሰናብቷል። ይህ ባንዳ የመግረፍ ስራን በጥብቅ የሚቀጥል ሲሆን ማንኛውንም ለአገዛዙ የሚላላክ አካል ላይ ጥብቅ እርምጃ መውሰዳችን ይቀጥላል ብለዋል። በሻምበል ሞ የሚመራው በልጅ ስዩም ሻለቃ ስር የሚተዳደረው ሶስተኛ ሻምበል በእንሳሮ በሬሳ በተባለ ቦታ በተደረገው በርካታ ያገዛዙ ሰራዊት ሙትና ቁስለኛ ሲሆን ከ3 አምቡላንስ በላይ ቁስለኛ አንስቷል። ከ5 በላይ ክላሽም እንዲሁ በርካታ ተተኳሾችን መርኳል። ፋኖቹ በጀግንነት እየተፋለመ የሚገኙ ሲሆን አሁንም እርምጃችንን አጠናክረን እንቀጥላለን ሲሉ ነው። በዚህም ላይ እንዲህ ሲሉ የአዛዦቹ ተናግረዋቸዋል።
ስርዓት እናንተ እምነት አላችሁ አይደል? ኦርቶዶክስም ሙስሊምም አለ አይደል? እምነት አላችሁ። ይህ ስርዓት ደግሞ እምነት የለሽ ስርዓት ነው። ምክንያቱም የሚያደርገውን ተቋም የሚያፈርሰውን የሚያቃጥለውን ቅድም ሲባል እንደነበረው ቤተክርስቲያን እየገባ ሲያቃጥል ለነበረ ኃይል ራሱ ሽፋን ሲሰጥ ነበረ። መስጊድ ሲያፈርስ የነበረውን ሽፋን እየሰጠ አንዳንዴ ጳጳስ መሆን ያምረዋል፣ አንዳንዴ ደግሞ ሸህ መሆን ያምረዋል፣ አንዳንዴ ደግሞ ምንድን ነው መንግስት መሆን ያምረዋል። ማንኛውን ነው የሚይዘው? ይሄ የተቅበዘበዘ የቀትር ሰይጣን ያንቀዠቀዠ ነው ማለት ነው። በሰው ደም የሰው ደም የጠማው ይሄ ነው።
ስለዚህ በእኛ በኩል ያው አይታችሁታል። ከሶስት ሻለቃ እርግጠኛ ነኝ አንድ ሻለቃ ብትኮን የወጣችሁ ለዚያውም ሰዓት መሽቶ ነው አይደል? የሚተርፍ ነበረ? እንተርፋለን ብላችሁ አስባችኋል? ሰዓት ባይመሽ ሰዓት ባይመሽ ትተርፉ ነበር። ሰዓቱ ነው ያገዘው። አንዷም ሻለቃ ያመለጠችው ሰዓት ነው። የሚተርፍ ኃይል አልነበረም። እውነት ለመናገር ነው። አይታችሁ ሲናገር ነበር። ከማን ነበረ ስታገል የነበርከው? የቀድሞ ሰራዊት ነህ። በደርግም ተዋግተሃል፣ ከሻቢያም ተዋግቻለሁ፣ ከህወሓትም ተዋግቻለሁ ብለሃል። ስለዚህ የትግል እንደዚያ ይመስላል። ይሄ ፋኖ ከየት በላይ ነው እየመታ ያለው? የወደቀው ጓዶቻችሁ ከየት በላይ ነው የተመቱ? እስቲ ያያችሁት ከየት በላይ ነው የተመቱ? ከደረት በላይ ነው አይደል? አጠቃላይ አብዛኛው በድሽቃ ነው እየተመታ ያለው። ድሽቃ እኮ እንደ ክላሽ ነው አይደል የሚያርፈው? ስንት ድሽቃ ተኳሽ ነው የተመታ ላይ አይታችሁ። ሁለተኛ ቁስለኛ እንኳን አያነሱም ነበር እያለ ነው። አይደለም ቁስለኛ እንዴት አድርጎ ነው የሚያነሳው? እንዲያውም ከነነፍሱ አንዳንዱ እንዳይታወቅ ገደል ነው የሰደደው አይደል? አስከሬኑን ገደል እየሰደደ እንዳይታወቅ አይደለም ይዞ ሊሄድ ወይ ይድናል እንኳን የሚል ሀሳብ የለም።
ጀግኖቹ በዚህ ሁኔታ ትግላቸውን አጠናክረው እየቀጠሉ ሲሆን በተለይም አምስት ወታደራዊ አዛዦችም ላይ እርምጃ ተወስዷል ይላሉ እየደረሱት ያሉት መረጃዎችም። ከፍተኛ ድልም ተመዝግቧል። በአዊ ዞን በዚጊም ወረዳ በተደረገ ውጊያ የወርቅ አባይ ብርጌድ አስደማሚ ጀብዱ መፈጸሙን ከዋና አዛዥ ሻለቃ በላይ ዘለቀ የተገኘው መረጃ ያስረዳል። በዚሁ መሰረት 53 ያገዛዙ ኃይል አባላት ከምድር በታች መሆናቸው በተጨባጭ የተረጋገጠ ሲሆን ከነዚህም ውስጥ አምስቱ ከፍተኛ የፖሊስ አድማ ብተና አዛዦች የሚገኙበት ከማዕረግ መለያቸው ለማወቅ መቻሉም ተገልጧል። ከዚህ በተጨማሪም 173 የፋሽስት ኃይሎች ወደ ቻግኒ እንጅባራ ሆስፒታል እንዲሁም ቲሊሊ ጤና ጣቢያ ደንበኞች እንዲሆኑ መደረጉም ነው የተገለጸው። ከላይ የተጠቀሰው እንዳለ ሆኖ 28 የአድማ ብተና አባላት በዚህ የውጊያ ቀጠና እጃቸው መስጠታቸውም ታውቋል። አንድ ብሬን ጨምሮ በርካታ ክላሽንኮቭ ተኳሽ መማረካቸውንም ለማወቅ ተችሏል። ጀግኖቹ አሁንም ወደፊት እየገሰገሱ ናቸው። በጎንደርም እንደዚሁ የጎንደር ፋኖ ታላቅ ተጋድሎ መፈጸሙም ተገልጿል። በጎንደር ጠቅላይ ግዛት እብናት ወረዳ በጉና ክፍለ ከተማ የጦር የተከዜ ናደው ብርጌድ ከሰቆጣ ዳና ተነስተው ወደ ፋኖ የተቀላቀለው አድማ በታኝ ሚኒሻ ከ35 በላይ ክላሽንኮቭን አንድ መትረየስ ይዘው ወደ ፋኖ መቀላቀላቸውም ታውቋል። የብርጌዱ ቃል አቀባይ ቀሲስ ታጋይ ናሆሰናይ ከቦታው አድርሰውታል መረጃውን። ትግላችንን አጠናክረን ቀጥለናል ብለዋል። ወደ ከጎንደር ወደ ወሎም ስናመራ በደቡብ ወሎ ወረባቦ ወረዳ ቢስቲማ ከተማ ፖሊስ ጣቢያ ጥቃት መፈጸሙ ነው የተገለጸው። ሌሊቱን የፋኖ ኃይሎች ወደ ቢስቲማ ከተማ በመግባት ከሁለት ቦታዎች ላይ ጥቃት አድርሰውባቸዋል። የአንደኛ ፖሊስ ጣቢያ ሲሆን ሁለተኛው ጉቢሳ ከሚገኘው መከላከያ ካምፕ ላይ ነው ከፍተኛ ጥቃት እየተፈጸመው። በፖሊስ ጣቢያው ላይ በተፈጸመው ጥቃት በርካታ ሚሊሻና የፖሊስ አባላት ላይ ጉዳት መድረሱን ለማረጋገጥ ተችሏል። የፋኖ አስተባባሪ እንደገለጹ በርካታ ቁጥር ያላቸው እስረኞች በማስፈታት 45 የነፍስ ወከፍ መሳሪያዎችና ከ4000 በላይ ጥይቶች እንደወሰዱ ነው የተገለጸው። አሁንም ወደፊት እንገሰግሳለን ሲሉም አክለው ተናግረዋል። ጀግናው የአማራ ፋኖ አሁንም ከጊዜ ወደ ጊዜ ወጣቱ ወደ ማሰልጠኛ እየገባ እየሰለጠነ ትግሉን አጠናክሮ ቀጥሎበታል። እንታገላለን ነው ያለው። ጀግኖቹ እየተወረወሩ ከሐሩሩ መሃል ከጥይት መሃል እየገቡ እየተፋለሙት ነው የሚገኙት። ከጊዜ ወደ ጊዜ ትግላቸውን አጠናክረው ቀጥለውበታል። በጀግኖቹ ልጆችህ ታፍረህና ተከብረህ የምትኖርበት ጊዜ ቀርቧል ሲሉ ገልጸዋል። ፋኖቹ አንተን ለማዳን አጥንታችን ደማችንንም ከስክሰን አፍስሰን አንተን ነጻ ትወጣለህ፣ ክብር ለክንደ ነበልባሎቹ ልጆች ሲሉም ገልጸውታል። ከዚህ በኋላ በአማራ ጉዳይ ላይ ወደኋላ የምንለው አንድም ነገር የለም። አረንጓዴ፣ ቢጫ፣ ቀዩ ባንዲራችንን ከፍ ብለን ለማውለብለብ ጥቂት ጊዜ ነው የቀረ። እየተገደልን የምንኖርበት ጊዜ አሁን አብቅቷል። አማራ ከዚህ በኋላ ትግሉን ወደፊት የሚቀጥልበት እንጂ ወደኋላ ልንል አንዳችም ምክንያት የለንም። በየጦር ግንባሩ እንፈለማለን፣ ጠላቶቻችንን እናወድማለን። አባቶቻችን ያስተማሩን ጀግንነትና ታላቅነትን እንጂ ውርደትን አይደለም። እንደከዚህ ቀደሙ አንገታችንን የምንቀብርበት አንድም ነገር የለም። ለሀገራችንና ለሕዝባችን ስንል ነው ዝምታን የመረጥነው። አሁን ግን ይህ አይደገምም። ሀገራችንንም ሕዝባችንም እንታደጋለን ሲሉ ጀግኖቹ ወደ ስልጠናው በመጉረፍ ላይ እንደሆኑም ተገልጿል። በአማራ እና በትግራይ አዋሳኝ አካባቢ የራያ እንደገና በተጠቀሰበት ግጭቶች የወረዳና የቀበሌ አስተዳደር መዋቅሮች ሙሉ በሙሉ መፍረሳቸው ተገለጠ። ኮረም፣ ዛታ፣ አፍላ የተባሉ ወረዳዎች ሙሉ በሙሉ ከትግራይ ታጣቂዎች መያዛቸውና አስተዳዳሪዎችን ጨምሮ በርካታ ነዋሪዎች ወደ ቆቦ፣ ሰቆጣ፣ ወልዲያ መፈናቀላቸውን የአፍላ ወረዳ አስተዳዳሪ አቶ ፍስሐ ሞላ ለሪፖርተር ነግረውታል። Army 24 እና Army 26 የተባሉ የትግራይ ታጣቂዎች አካባቢው እየተንቀሳቀሱ እንደሆነ የገለጹት አቶ ፍስሐ ታጣቂዎቹ ቤት ለቤት እየተዘዋወሩ የህብረተሰቡን ከብቶችና ንብረቶች በመቀማት ላይ ናቸው ሲሉም ተናግረዋል። የትግራይ ክልል ታጣቂዎች የጊዜያዊ አስተዳደሩ አመራሮች ወደ አካባቢው በመግባት የፌዴራል ፖሊስ እንደዚሁም አስተዳደራዊ መዋቅሩ እንዳስረከባቸው እየጠየቁ ነበር ያሉት ዋና አስተዳዳሪ የፌዴራል ፖሊስ ግን ምንም አይነት ቢሮ አላስረክባቸውም ሲል ነው የገለጸው ብለዋል። እነሱም መሬቱ የኛ ነው፣ የኛ ደግሞ የህዝቡ ነው፣ የምንፈልገውን እናደርጋለን፣ ከዚህ በኋላ ወደኋላ የምንልበት ጉዳይ የለም ብለዋል። የአቶ ፍስሐ መንግስቱ ባስቀመጡ አቅጣጫና ህብረተሰቡ በመረጠው መንገድ አካባቢው አስተዳደር ነበርን ሲሉ ገልጸዋል። የትግራይ ክልል ሰዎች ግን በሰላማዊ መንገድ በምርጫ እንደሚያሸንፉ ስለሚያውቁ በኃይል ለመውረር እየሞከሩ ነው ሲሉ ነው የተናገሩት። ህዝቡ አሁንም አማራ ነው ብለዋል። ለዚህ ማስፈጸሚያ ደግሞ በመንግስትና በትግራይ ጊዜያዊ አስተዳደር በሚዘወሩ ቡድን አቋቁሞ ችግር እንዲባባስ እየተደረገ ነው ያሉት አቶ ፍስሐ አክለው ለሪፖርተር እንደገለጹት አሁንም ቢሆን ከፍተኛ ጫና በመፍጠር በአካባቢው የሚገኘውን ንብረት ሁሉ እየዘረፉ በመሄድ ላይ ናቸው ሲሉም አክለው ገልጠዋል። ሌላው ድል በአማራ ፋኖ ጎንደር ሮቢት ላይ ታላቅ ጀብዱ መፈጸሙም ተገልጿል። የጎንደር የበጋሻው ክፍለ ጦር ቴዎድሮስ ሻለቃ ሚናስ አለማየሁ የሚመራው በአሸባሪ የተላኩ ባንዳዎችን የሚሊሻ አባላት ላይ ጥቃት ፈጽሞ ከ20 በላይ የተማረኩ የተወሰኑ ፈርጥጠው እንደ ገደል እንደገቡ የተወሰኑት ወደኋላ ሸሽተው እንደነበረ መረጃዎች ደርሶን ትንሽ ቆይቶ በተለይም በተደረጉት ክትትልና ዘገባዎች ፈርጥጠው የሄዱት እነዚህ ባንዳ ሚሊሻ አባላት አድማ ብተና አጠናክረው ተመልሰው ቢመጡም የተወሰነ ተወግደው ከ40 በላይ የሚሆኑ ተማርከው ሌሎቹ ተበታትነው ድራሻቸው ጠፍቷል። ፋኖ ግን እግር በእግር እየተከታተላቸው ነው ብለውታል። በአድማ ብተና ኃይልና የሚሊሻ አባላት ከማንም ጋር እንደምታውቁ አለባችሁ። ፋኖ ማለት የአማራ ሕዝብ እንባ ሊያብስ ይወጣ እንጂ የአንድ ኦነግ ሕዝብን ሊጨፈጭፍ ይወጣ አይደለም። አሁንም እጃችሁን ስጡ የአድማ ብተና እንደዚሁም ሚሊሻ አባላቶች ብለዋቸዋል። ወደኋላ የምትመለሱበት ነገር የለም፣ ህዝባችሁንና ወገናችሁን ታደጉም ብለዋል። ወደ ትግራይም ስናቀና ትግራይ TDF ህወሓት ዛሬም ጭምር የራያ ጉዳይ ጉሮሯችን ነው አሉ። በወልቃይት ጉዳይ ድርድር የለንም የሚሉት እነዚሁ የትግራይ ሹሞች በምናደርጋቸው ተጋድሎች ላይ ህዝቡ ከኛ ጋር ሊቆም ይገባም ብለዋል። በተለይም የወልቃይት ስም ስተነሳ ትግራይ ከሱዳን ጋር የሚያገናኘን ስትራቴጂያዊ ቦታ መሆኑና ትግራይ በኢኮኖሚ ቀጥ አድርጎ የያዘን አካባቢ መሆኑ ልብ ማለት አለባችሁ። በምንም ታምር ወልቃይትን ልንሰጥ አይገባንም ሲሉ የትግራይ ሰዎች ዛሬም በቁጭት ይናገራሉ እንዲህ እያሉ።
ወልቃይት እንተኢልካ ተከዘ እንተይዘከርካ ኣይትሓልፍን። ወልቃይት እንተኢልካ መዘጋ እንተየልዐልካ ኣይትቐርን። ወልቃይት እንተኢልካ ደጀና እንተየልዐልካ ኣይትቐርን። ወልቃይት እንተኢልካ ናይ ሕሞራ ጎላጉል ናይ ህዝቢ ትግራይ ናይ ኢኮኖሚ ማእኸል እንተየልዐልካ ኣይትቐርን። ወልቃይት እንተኢልካ ትግራይ ከም ህዝቢ ምስ ሱዳን ብጣዕሚ strategic ዝኾነ ቦታ እዩ። ወልቃይት እንተኢልካ 77 ዓመተ ምህረት ህዝቢ ትግራይ ኣብ ከቢድ ፀገም ኣብ ዝነበረሉ እዋን ንህዝቢ ትግራይ ዘድሐነ ናይ ኢኮኖሚ መስመር እውን ዝነበሮ እዩ። ወልቃይት እንተኢልካ ሕሞራ እዩ። ወልቃይት እንተኢልካ ምስ ናይ ህዝቢ ትግራይ ኣጠቓላሊ ህልውና ብብዙሕ መንገዲ ዝተኣሳሰር እዩ።
የአማራ ክልል አሁንም ለህዝቡ ጥሪ አቀረበ። የህወሓት ታጣቂ ቡድን የሰላም አማራጮቹን ወደ ጎን በተመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ የራያ ባላ፣ ኦፍላ ኮረም እና ዛታ አካባቢዎችን በወረራ ይዞብኛል ሲል ነው ጥሪውን ያቀረበው። ይህንን ተከትሎ የአማራ ብሔራዊ ክልላዊ መንግስት ከሰሞኑ ባወጣው መግለጫ የአማራ ህዝብ ዛሬም እንደ ትላንቱ ከሐሰት ፕሮፓጋንዳና ከሰርጎ ገቦች ራሱን እና አካባቢውን እንዲጠብቅ ነው ጥሪ ያስተላለፈው። ህዝቡ በክልሉ መንግስትና አካባቢ ከሚገኙት አስተዳዳሪዎች ጋር የጠበቀ ግንኙነት ማድረግም ይጠበቅበታል ብለዋል። በተለይም ህወሓት የከፈተብንን ጥቃት ለመመከት በሚደረገው ጥረት የድርሻውንም እንዲወጣ ነው ጥሪ ያቀረበው። የክልሉ መንግስት ከአማራ ህዝብ በተጨማሪ ለፌዴራል መንግስትና ለዓለም አቀፉ ማህበረሰብ ጥሪ ማቅረቡም ታውቋል። ለፌዴራል መንግስቱ ባስተላለፈውም ጥሪ የህወሓት ታጣቂ ቡድን በወረራ ከያዛቸው ቦታዎች በአጭር ጊዜያት ውስጥ ወጥቶ ለቆ እንዲወጣም ህዝቡም በጥፋት መታደግና የሀገሪቱን ሉዓላዊነት መታደግ እንደሚገባውም ጠቁሟል። ለዓለም አቀፉ ማህበረሰብ ደግሞ ህወሓት በክልሉ ህዝብ ላይ የፈጸመውን ወረራ በጥብቅ እንዲያወግዝና ከክልሉ ህዝብ ጎንም እንዲቆም ነው ጥሪውን ያስተላለፈው። በዚህ ጉዳይ ላይ አንዳንድ ይህንን መግለጫ የተመለከቱ ኢትዮጵያኖች አሿፊ ወይም ቀላጅ ክልል ብለውታል። በተደጋጋሚ ጊዜ ሆን ብሎ አቅዶ ህዝቡ ላይ ግፍና በደል የሚፈጽመው የአማራ ብልጽግና ዛሬ የድረሱልኝ ጥሪ የሚያቀርበው ለማን ነው? ዛሬም ጭምር እኮ ከህወሓት ባላነሰ ህዝቡን እየጨፈጨፈ ያለው እሱ ራሱ የአማራ ክልል ብልጽግና ነው። ምን እያልክ እንደሆነ ለራስህ ቆም ብለህ አስብም ብለውታል። ወደ አትሌቶቻችን ስናመራ በ41 ዓመቱ ፈጣኑን የማራቶን ሰዓት ያስመዘገበው ቀነኒሳ በቀለ በለንደን ማራቶን ትልቅ እድል ቀንቷቸዋልም ተባለም። አትሌት ቀነኒሳ በቀለ በለንደን በተካሄደው ማራቶን ውድድሩን ከ40 ዓመት በላይ በሆናቸው አትሌቶች በ2019 ወዲህ ፈጣኑን ሰዓት በማስመዝገብ አድናቆትም ተችሮታል። አትሌት ቀነኒሳ የዛሬውን የለንደን ማራቶን ውድድር በ2 ሰዓት ከ45 ሰከንድ በመግባት ሁለተኛ ደረጃ መያዙ አጠናቆ መጨረሱን ታውቋል። የዓለም አትሌቲክስ የገባበትን ይህን ሰዓት ከ2019 ወዲህ ከ40 ዓመት በላይ በሆናቸው አትሌቶች ዘንድ ሲመዘገብ የመጀመሪያ መሆኑም ነው የተገለጸው። አትሌቶቻችን እጅግ ድንቅ ስራ ሰርተዋል። አትሌቱ ባለፈው የፈረንጆቹም ታህሳስ ወር ላይ ከቫሌንሲያን ማራቶን ውድድር 2 ሰዓት ከ4 ደቂቃ ከ39 ሰከንድ መግባቱ የሚታወስ ሲሆን በለንደን ማራቶን ደግሞ ይህ ሰዓት ከ4 ሰከንድ ዝቅ ብሎ ታውቋል። በዚህ ላይ ጀግናው የአማራን ፋኖ ተጋድሎ የሚደግፉ በለንደን የሚገኙ ፋኖችም በዓለም አቀፍ ህዝቡ እንዲያው በማለት የአማራ ጄኖሳይድ ይጥፋ፣ አብይ አህመድ በአማራ ላይ እየፈጸመ ያለው ነገር ይቁም የሚሉ ሌሎችን መፈክሮች ይዘው በዝግጅቱ ላይ መገኘታቸውን ለማወቅ ተችሏል።
Stop Amhara genocide in Ethiopia.
የአባ ገዳ ጎበና የኦሮሞ ነጻነት ሰራዊት አባል የሆነው ልጃቸው መገደሉ ታወቀ። የቱለማ አባ ገዳ የሆኑት አባ ገዳ ጎበና ሆሌ ኤሬሶ የኦሮሞ ነጻነት ሰራዊት አባል የሆነው ልጃቸው መገደሉን ነው ከማህበራዊ ሚዲያ መስማታቸውን ለቢቢሲ ተናገሩት። የቱለማ አባ ገዳ አንድ ሳምንት በፊት በኦሮሞ ክልል የምዕራብ አርሲ ዞን ኮሚኒኬሽን መንግስት ሸኔ የሚለው ቡድን አባል ነው ያለው የአባ ገዳ ጎበና ልጅ ሰላማዊ ሰዎችን ለመግደል ሲንቀሳቀስ ነው እርምጃ ተወስዶበታል ያለው። ይህንን የሀዘን መግለጫ ተከትሎ የኦሮሚያ ብሔራዊ አስተዳደር ስርዓት ውስጥ ጥልቅ ስፍራ በሚሰጠው ገዳ ከፍተኛ ኃላፊነት ያላቸው የአባ ገዳ ጎበና ልጅ የመገደል ዜና ብዙዎቹን ሲያነጋግርም ቆይቷል። የቱለማ አባ ገዳ እና የኦሮሞ አባ ገዳዎች ህብረት ጸሐፊ የሆኑት አባ ገዳ ጎበና ሆሌ ፎሌ ጎበና የሚባሉ ልጃቸው በመገደሉ የሰሙትን ማህበራዊ ሚዲያ ላይ ከሚሰራጨው ወሬ መሆኑና እስካሁንም ምንም ማረጋገጫ እንዳላገኙ ነው ለቢቢሲ አፋን ኦሮሞ የተናገሩት። በምዕራብ አርሲ ዞን ኮሚኒኬሽን ሚያዝያ 6 2016 በወጣው መግለጫ ላይ ነው የኦሮሞ ልጆች ህይወት ሲቀጠፍ የነበረው የአባገዳ ጎበና ሆላ ልጅ ላይ እርምጃ ተወስዷል የተባለው። የዞኑ ኮሚኒኬሽን ጨምሮ ሆሌ ጎበና ሆላ የተባለው አባገዳ ጎበና ልጅ ግድያው የተፈጸመበት መሆኑ ተረጋግጧል ተብሏል። ይሁን እንጂ ልጃቸው ፎሌ እድሜ ወደ 33 ዓመት እየተጠጋ መሆኑና ከልጃቸው ጋር ከተለያዩ ከ6 ዓመታት በላይ ማለፉን ነው አባገዳው የገለጹት። ከ6 ዓመታት በኋላ ነው ለመጀመሪያም ጊዜ ከቀናት በፊት ፎቶግራፉን በማህበራዊ ሲዘዋወር እየተመለከትኩት ብለዋል። የኦሮሞ ነጻነት ሰራዊት ውስጥ እንዳለ አውቃለሁ፣ ነገር ግን ምንም ግንኙነት የለንም፣ የት እንዳለም አላውቅም። መገደሉን በተመለከተ ግድያው ያለ መጠየቅ ነው የሚሻለው ሲሉ ነው ምላሽ የሰጡት። የዞኑ ኮሚኒኬሽን ይህንን የአባገዳ ጎበናን ሆላ ልጅን በአካባቢ የሚገኙ የተለያዩ ወረዳዎች በመዘዋወር ግድያቸውም ሲፈጸም ቆይቷል ሲልም ከሶታል። አባገዳ ጎበና ግን ልጃቸው ተገድሏል ከመባሉ በተጨማሪ መንግስት ስለሚቀርብበት ክስ ምንም የሚያውቁት ነገር እንደሌለም ተናግረዋል። እኔ አባገዳ ነኝ፣ አልዋሽም። ከልጄ ጋር ምንም አይነት ግንኙነት የለኝም። ስልክም አንደዋወልም። ከ6 ዓመት በኋላ ለመጀመሪያ ጊዜ ነው ፎቶግራፉን እንኳን የተመለከትኩት። አማጺው የኦሮሞ ነጻነት ሰራዊት አባል የሆነው እና የአባገዳ ሰባተኛ ልጅ የሆነው ፎሌ ጎበና ከቤት የወጣው የ6 ዓመት ሳለ እንደነበረ ነው አባቱ የተናገሩት። ከዚህ ጋር በተያያዘም አባገዳ ጎበና ልጃቸው ወደ ትጥቅ እንቅስቃሴ መግባቱን በተደጋጋሚ የመኖሪያ ቤታቸው ላይ ብርበራ ማድረጋቸውም ሲናገሩ ነው የገለጹት። ከጥቂት ወራት በፊት ግን አባገዳ ጎበና ያለ ፍርድ ቤት ትዕዛዝ ቤታቸው ላይ ብርበራ በተደረገበት ወቅት ከወላጅ አባታቸው የወረሱትን የጦር መሳሪያ መወሰዱና ክስተቱን ተከትሎ በቤተሰብ አባላት ላይ ከፍተኛ መደናገጥ መፈጠሩንም ተናግረዋል። አባገዳ ጎበና ከቀድሞ የቱለማ አባገዳ በየነ ሰንበቶ መስከረም 22 2011 ዓ.ም በኦሮሞ ሕዝብ ዘንድ ከፍተኛ የሆነውን ባህላዊ ስልጣን መረካከባቸው ይታወሳል። በገዳ ስርዓት መሰረት አባገዳ ጎበና የቱለማ አባገዳ ሆነው እስከ 2019 ድረስ በስልጣን ይቆያሉ ነው የተባለው። በአሁኑ ሰዓት ታጣቂ ቡድኑ ከሚንቀሳቀስባቸው ክልሎች አንዱ በሆነው በኦሮሚያ ክልል ውስጥ የአባገዳ ልጅ አባል የሆኑበት የኦሮሞ ነጻነት ሰራዊት ዋነኛው ነው። በተለያዩ የኦሮሞ ክልሎች ውስጥ በሚንቀሳቀሰው እና የመንግስት ሸኔ በማለት በሽብር ቡድንነት የፈረጀው የኦሮሞ ነጻነት ሰራዊት በሰላማዊ ሰዎች ላይም በሚፈጽሙ ጥቃት በተደጋጋሚ መከሰሱ ይታወቃል። ወደ ወላይታ እንሄዳለን። በወላይታ ዞን ዳሞት ሶሬ ወረዳ ፖሊስ አባላት በጉርሙ ላዴ 01 ቀበሌ አንዲት ወጣት ልጅ ራሴን እገላለሁ ብላ ዛፉ ላይ ከወጣች በኋላ እንዳትሞት ከፍተኛ ጥረት በማድረግ ልጅቷን ሕይወቷን ለመታደግ መቻሉ ነው የተገለጸው። በተለይም በዚህ በአቮካዶ ዛፍ ላይ ብትወጣም ፖሊሶቹ ግን በደረሳቸው ጥቆማ ነው ሕይወቷን የመታደግ ትልቅ ስራ የሰሩት። ወደ ሌላው ዘገባችን ስናመራ የመስጊድ ሀዝ ድምፅ ይረብሸኛል በሚል ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት መግለጻቸው አይዘነጋም። በዚሁ መሰረት ይመስላል አንዳንዶቹ እንደሚገልጹት የዚህንን አዛን የድምፅ ብክለት አይደለም፣ እንደውም በዚህ መልክ መግለጽ ወንጀል ያደርጋል በሚል ነው የተገለጸው። በዚሁ መሰረት በቅርቡ ለአሚር መስጊድ ጊዜያዊ መስጊድ እንዳታነሱ በሚል የተገለጸበት ሁኔታ አለ። በደብዳቤው ላይ እንደተገለጸው ከላይ በርሱ ለመግለጽ እንደተሞክረው ይላል ደብዳቤው፣ በወረዳችን ውስጥ በጤና ጣቢያው ቀጠና ልዩ ስሙ ልዑል ህንፃ አካባቢ በመኖሪያ ቤት ውስጥ የተከፈተው መስጊድ መኖሩ ይታወቃል። ይሁን እንጂ የአካባቢው ማህበረሰብ በተደጋጋሚ የድምፅ ብክለት ያጋጠማቸውና የመልካም አስተዳደር ችግር የፈጠረባቸው መሆኑን በተደጋጋሚ ቅሬታ በወረዳችን በጽሕፈት ቤታችን አመልክተዋል። በመሆኑ የሃይማኖት ተቋማቶች አመራረት መመሪያ በመሆኑ አካባቢውን ውስጥ የሃይማኖት ተቋም መመስረት ማደራጀት ስለማይችል ያቋቋማችሁትን ጊዜያዊ መስጊድ በአስቸኳይ ይህ ደብዳቤ በደረሳችሁ በአንድ ሳምንት ማለትም እስከ 12/08/2016 ድረስ እንድታነሱ እየጠየቅን፣ ነገር ግን ይህ ሳይሆን ቢቀር ወረዳው አስፈላጊውን እርምጃ የሚወስድ መሆኑን እንገልጻለን እንወዳለን በሚል ደብዳቤ ጽፏል። ምናልባት የጠቅላይ ሚኒስትሩን ጉዳዮች በተመለከተ በዚህ መልኩ አሁንም ድምፅ ረብሾኛል የሚለው እርምጃ የመውሰድ ስራ የተጀመረ ሊሆን ይችላልም ተብሏል። የአማራ ብልጽግና ፓርቲ አመራር ጥቂት ከሚባሉ አሜሪካ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር መወያየታቸው ተነገረ። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ኃላፊ የተመራው የልዑካን ቡድን በሰሜን አሜሪካ በኒውዮርክ ከተማ ጥቂት ከሚባሉ ኢትዮጵያ ትውልድ ጋር መወያየታቸው ነው የተገለጸው። የውይይቱ ተሳታፊዎችም ስለ ክልሉ የሰላም ሁኔታ፣ የልማት ስራዎችና ደህንነት ቅስቀሳ፣ ከተለያዩ አካባቢ የተፈናቀሉ የአማራ ተወላጆች ወደ አካባቢያቸው እንዲመለሱ የምክክር መድረክ መደረጉም ተገልጿል። እጅግ አሳዛኝ ስራም ብለውታል። ሰውን እየገደሉ መልሰው በውጭ ሀገር ውስጥ ስለ ልማት ማውራት ምን ማለት ነው ሲሉም ተናግረዋል። አዲስ አበባ በፒያሳ ኮሪደር ልማት የፈረሱ ሰፈሮች ጨምሮ በርካታ ቦታዎች የሊዝ ጨረታ ወጣ። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ ፒያሳ ከአድዋ መታሰቢያ ሙዚየም ፊት ለፊት ለኮሪደር ልማት በሚል የፈረሱ ሰፈሮችን ጨምሮ ነው ከ250 ላይ በላይ የሚሆኑ ቦታዎች ላይ የሊዝ ጨረታ ማውጣቱ ዋዜማ የገለጸችው። የሊዝ ጨረታው ከለሚ ኩራ ክፍለ ከተማ ውጭ በተቀሩት የከተማ አስተዳደሮች ክፍለ ከተሞች ባሉ ቦታዎች ላይ የሊዝ ጨረታ ለዓመታት ከተቋረጠ በኋላ ሲወጣ በአሁኑ ለሁለተኛ ጊዜ መሆኑም ተገልጿል። በመጨረሻም ዩኒቨርሲቲዎች ምግብ ለመመገብ በጣም ተቸግረናል ሲሉ ገለጹ። መመገብ አልቻልንም ሲል ነው የዲላ ዩኒቨርሲቲና ሌሎች ዩኒቨርሲቲዎች የተናገሩት። ዲላ ዩኒቨርሲቲ የምግብ በጀት እጥረት እንደገጠመው ገልጿል። ቀደም ሲል የወላይታ ዲቻ ዩኒቨርሲቲ ተመሳሳይ ዕጣ ፈንታ እንደገጠመው መዘገባችን አይዘነጋም። አሁንም አብዛኞቹ ዩኒቨርሲቲዎች ተማሪዎችን ለመመገብ ችግር እንደገጠማቸው ተገልጿል። ለማሳየትም ሆነ ዲላ፣ ሐዋሳ፣ አምቦ ዩኒቨርሲቲ በበጀት እጥረት ምግብ ግብአት ችግር ተማሪዎችን መመገብ እንዳልቻሉ ከሰጧቸው መረጃዎች ለማወቅም ተችሏል። በተደጋጋሚ ጊዜ በዩኒቨርሲቲዎቻችን በጀትና አቅም በማጣታችን ችግር ውስጥ ገብተናል ሲሉም ተናግረዋል። የመንግስት የሃይማኖት ተቋማቶች ግንኙነት በግልጽ የሚደነግግ ረቂቅ አዋጅም ተዘጋጀ። በመንግስት የሃይማኖት አንዱ በአንዳቸው ተግባር እንቅስቃሴ ውስጥ ጣልቃ እንዳይገቡ የሚል ነው። ህገ መንግስታዊ ድንጋጌ መሰረት በማድረግ መንግስት ከሃይማኖት ተቋማት ጋር ያለውን ግንኙነት በግልጽ የሚደነግግ ረቂቅ አዋጅ ማውጣቱን የገለጠው። አዲስ አበባ ጉለሌ መቃብር ስፍራ ያሉ ቦታዎችና ሌሎችም ካሁን በኋላ በመቃብር ስፍራ የሟች ስም መጻፍ በጥብቅ የተከለከለ ነው ሲል አስጠንቅቋል። የሟች ቤተሰብ መቃብሩን የሚያውቀውም በሚሰጣቸው በመቃብሩ ላይ በሚቀመጥ የመለያ ቁጥር ብቻ እንደሆነ ነው የተገለጸው። ከዚህ በኋላ ሰዎችን በሚቀበሩበት ሰዓት ዝርዝር ስማቸው ማውጣት አይችልም ሲል ነው የገለጠው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በመቀጠል ከእንግዶቻችን ጋር ወይም ቀጣይ ውይይታችን ጋር እንድትገኙ ከወዲሁ በመጠቆም የአሁኑም ዝግጅት በዚህ ቋጭን። እስካሁን ከዜናዎቹ ጋር አብሬያችሁ የነበርኩትን የዘውዱ መንግስት የነበርኩኝ። መልካም ጤና ይስጥልኝ።